የስራ ጊዜውን ሊያጠናቅቅ የቀናት እድሜ ብቻ ቀርቶት የነበረው የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ በሕዝብ እንደራሴዎች ምክር ቤት በነበረው ውሎ ያላጠናቀቃቸውን ስራዎች እንዲያጠናቅቅ ከየካቲት 15 ቀን 2017 ዓ.ም አንስቶ የሚቆጠር የአንድ ዓመት ተጨማሪ ጊዜ እንዲሰጠው ተወስኖለታል።
ይህ ውሳኔ በተላለፈበት በዚህ የምክር ቤቱ አስቸኳይ ስብሰባ ላይ ሀገራዊ ምክክሩ በምልአት ያልተካሄደባቸው የትግራይና አማራ ክልሎች ጉዳይ ተደጋጋሚ ጥያቄ የተነሳበት ሲሆን፣ ኮሚሽኑም ምክክሩን በተሻለ ፍጥነት ለማካሄድ ጥያቄ ያላቸው የፖለቲካ እስረኞችን መፍታት እንዲሁም ደግሞ የተኩስ አቁም ማድረግ ስራዬን ይበልጥ ያቀላጥፍልኛል ሲል ምላሽ ሰጥቷል። አቤል አበበ የምክር ቤቱን ውሎ እንደሚከተለው ቃኝቶታል።
በሕዝብ እንደራሴዎች ምክር ቤት የተሰጠውን የስራ ጊዜ ከ3 ቀናት በኋላ ያጠናቅቅ የነበረው የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ በምክር ቤቱ የ3 ዓመት አጠቃላይ የስራ ሪፖርቱን ካቀረበ በኋላ ነበር የስራ ጊዜው ለቀጣይ አንድ ዓመት እንዲራዘም በምክር ቤቱ አባላት ውሳኔ የተሰጠው። ኮሚሽኑ በተቀመጠለት የስራ ጊዜ በአገሪቱ ካሉ 1332 ወረዳዎች ውስጥ 1232ቱን በመለየት ለ125,000 የተጠጉ ሰዎች በምክክር ሂደቱ ላይ እንዲሳተፉ ማድረግ ቢችልም፣ በሰላም መደፍረስ የተነሳ በትግራይ ክልል ምንም አይነት ስራ አለመጀመሩ፣ በአማራ ክልል ደግሞ ተሳታፊዎችን ከመለየት የተሻገረ ስራ አለመስራቱ ለስራ ጊዜው መራዘም እንደ ምክንያት ከተጠቀሱ ጉዳዮች መካከል ናቸው።
ኮሚሽኑ በአዋጅ የተፈቀደለት የ3 ዓመት የስራ ጊዜ የካቲት 14 2017 ዓ.ም የሚጠናቀቅ በመሆኑ ከላይ የተገለጹ ቀሪ ስራዎች ለማጠናቀቅ ተጨማሪ ጊዜ የሚያስፈልግ መሆኑን ቋሚ ኮሚቴው ከምክክር ኮሚሽኑ ኮሚሽነሮች ጋር ባደረገው ውይይት አምኖበታል።
ይህ የውሳኔ ሀሳብ በዲሞክራሲ ጉዳዮች ቋሚ ኮሚቴ ለምክር ቤቱ ቀርቦ ውሳኔ ይሰጥበት እንጂ ከሳምንት በፊት ከዝግጅት ክፍላችን ጋር ቆይታ የነበራቸው ኮሚሽነር መስፍን አርአያ ኮሚሽናቸው የስራ ጊዜው በምን ያክል ጊዜ ቢራዘም ስራውን ማጠናቀቅ እንደሚችል፣ ምን ያክል በጀትም እንደሚያስፈልገው የሚገልጽ ሰነድ ለምክር ቤቱ አስገብቶ ምላሽ እየተጠባበቀ እንደሚገኝ ነግረውን ነበር። እናም ዛሬ በምክር ቤቱ የቀረበውና ለኮሚሽኑ የአንድ ዓመት የስራ ጊዜን ያስጨመረው ይህ ሰነድ የተጨመረው ጊዜ ያንሳል የሚሉ አስተያየቶች ቢሰጡበትም አፈጉባኤው ታገሰ ጫፎ ጊዜው ቀሪ ስራዎችን ለማጠናቀቅ በቂ መሆኑን አረጋግጠናል ማለታቸውን ተከትሎ በተሰጠበት ድምፅ በ3 ተቃውሞ እንዲጸድቅ ነው የሆነው። የኮሚሽኑ የስራ ጊዜ መራዘም ጉዳይ እንዳለ ሆኖ መድረኩ የ3 ዓመቱ የስራ ሪፖርትም ጭምር የቀረበበት ነበርና የምክክር ኮሚሽኑ በአማራ ክልል ካሉ 268 ወረዳዎች ውስጥ አብዛኛዎቹን አዳርሶ የወረዳ ተወካዮችን መምረጡን በመጠቆም ይህን ሂደት መተግበር የተሳነው በ8 ወረዳዎች ላይ ብቻ እንደሆነ ጠቁሞ ነበር። ይህንን ተከትሎ በክልሉ ያለው አሁናዊ ሁኔታ ለምክክር አስቻይ ነው ወይ የሚለው ነጥብ በህዝብ እንደራሴዎችን ሲያሟግት ተስተውሏል።
ህዝቡ ከፍተኛ ትራውማ ውስጥ ገብቷል። ባለፉት 4 ዓመታት ውስጥ ከጦርነት ያላገገመ በላይ በላይ ጦርነት እየተካሄደበት ያለ ህዝብ ነው። ከክልል ውጭ ያለው አማራ ደግሞ ባለፉት 6 ዓመታት እስከ ዛሬም ድረስ ባላቆመ መንገድ የማንነት ተኮር ጥቃት ተጠቂ ሆኗል። በሚፈልገው አገራዊ ጉዳዮች ላይ ሀሳቡን የሚገልጽበት አስቻይ ሁኔታ አለ ብዬ አላስብም።
ኦሮሚያ ክልል አሁን የጸጥታ ችግር ውስጥ ሆኖ የአጀንዳ ማሰባሰብ ስራ በክልል ደረጃ አልቋል። አሁን ይሄንን ማድረግ አማራ ክልል ላይ ምንድን ነው የከለከለው የሚል ከኮሚሽነሮቹም መስማት ይፈልጋሉ።
በአማራ ክልል ምክክሩን ለማካሄድ ዜጎች እየከፈሉት ያለው ዋጋ ቀላል እንዳልሆነ የጠቆሙት አፈጉባኤው ታገሰ ጫፎ በምክክሩ ለመሳተፍ በመሞከራቸው እየታገቱ ጭምር ያሉ ዜጎች መኖራቸውን ሲያሳውቁ፣ ኮሚሽነር መስፍን አርአያ በበኩላቸው የክልሉ ዜጎች በወረዳ ደረጃ በንቃት እየተሳተፉ ናቸው ነው ያሉት።
እኛ ሰሞኑን የአማራ ወረዳዎችን እያነጋገርን ነበር። እርግጠኛ ሆኜ መናገር የምችለው በትጥቅ ትግል ላይ ያሉ ሰዎች፣ ጫካ ውስጥ ያሉ ወይም ዱር ያሉ ሰዎች አጀንዳ አልመጣም ብዬ መናገር አልችልም። ምን እዛም ከዛም የመጡት የዛ የህብረተሰብ ክፍሎች ናቸው።
የክልል አቀፍ መድረኩ ነው የሚቀረው ማለት እሱ እናደርጋለን። ጥንቃቄና security ያን እንዲደረግ እናደርጋለን። በነገራችን ላይ ህዝቡ እኮ መድረኩ ላይ የሚሳተፈው ህዝብ ዋጋ ከፍሎ ነው ወደ መድረክ እየመጣ ያለው እኮ። እየታገተ ከታገተበት የወጣ ነው ወደ መድረክ እየመጣ ያለው። በነገራችን ላይ የእኛ ኮሚሽነሮችና የሚያስተባብሩትም ተመሳሳይ።
በዚህ መድረክ ላይ ሀገርን የሚመራው መንግስት ኮሚሽኑ የታጠቁ አካላትን እንዲያካትት እንዲሁም ህዝባዊ ቅቡልነት እንዲኖረው ምቹ ሁኔታን አልፈጠረም በሚል ሀሳብ ያነሱ የምክር ቤቱ አባላት በታጣቂዎችም ሆነ በመንግስት በኩል ግጭቶችን ለማቆም የሚሆን ፖለቲካዊ ቁርጠኝነት መጥፋቱ ለምክክሩ ሂደት እንቅፋት እየሆነ ነው ሲሉ ተደምጠዋል። በተለይ መንግስት ይህንን ኮሚሽን ከፓርላሜንታዊ ወደ ፕሬዝዳንታዊ የመንግስት ስርዓት ለመሸጋገር ለሚያደርገው ጥረት መጠቀሚያ እያደረገው ነው በሚል አንድ የፓርላማ አባል ያነሱት ነጥብ በመንግስት ተጠሪ ሚኒስትሩ በፍጹም የሚል ምላሽ ተሰጥቶበታል።
አጀንዳ እየተሰበሰበ ባለበት፣ አጀንዳ ባልተለየበት፣ ውይይት ባልተጀመረበት፣ አይ ሀገራዊ ምክክር ኮሚሽኑ presidential ስርዓት አድርጎ የጠቅላይ ሚኒስትሩን ስልጣን አስቀጥሎ ሊወጣ የተዘጋጀ ተቋም ነው የሚል ነገር እንዴት ለእኛ ይቀርብ ይችላል? So ብልጽግና እንዲህ አይነት አቋም ቢኖረው አቋሙን እንደ አንድ ኢትዮጵያ ውስጥ ያለ ፖለቲካ ፓርቲ ለሀገራዊ ምክክር ኮሚሽኑ ይዞ ነው የሚቀርበው። በሀገራዊ ምክክር ኮሚሽኑ በድብቅ የሚሰራው ነገር አርላ ተደርጎ የሚነገርበት መንገድም ትክክል አይደለም።
መንግስት እንደው ምነው ራቁ እስኪለን ድረስ ነው መንግስትን እየራቅን ያለ ነው። እንግዲህ ይህንን በብዙ ራሳችሁም ያያችሁት ነው።
በዚሁ ጊዜ ምንም አይነት የምክክር ሂደት ውስጥ ሳይገባ የቆየው የትግራይ ክልልን በተመለከተ ጥያቄ ያነሱ የምክር ቤቱ አባል በህወሓት ውስጣዊ ሽኩቻ የተነሳ ህዝቡ ከምክክር ሂደቱ ሊገለል አይገባም በማለት ህወሓት አጀንዳውን ዘግይቶ እንዲያስገባ ማድረግና ህዝቡ ቀድሞ እንዲወያይ ማድረግ ያስፈልጋል ሲሉ ተደምጠዋል።
ሁለት ጊዜ ትግራይ ክልል ሄዷል። ከዛ ወዲህ ደግሞ የክልሉ ጊዜያዊ አስተዳደር ኃላፊዎችንም አግኝተናል እና ተስፋ የምናደርገው በሚቀጥሉት ሳምንታት ወይም እንደዚህ እዛ ስራችንን መስራት እንድንችል የሚያደርገን ሁኔታ መፈጠሩን ነው የምንጠብቀው።
ይህንን የምክክር ሂደት ውጤታማ እንዲሆን ታጣቂዎችም ሆነ የመንግስት አካላት ለህዝባቸው ሲሉ መሳሪያን አስቀምጠው ለምክክር ሊዘጋጁ፣ የፖለቲካ እስረኞችም ሊፈቱ ይገባል የሚሉ ሀሳቦች መሰንዘራቸውን ተከትሎ ኮሚሽኑ እነዚህ ተግባራት ስራውን እንደሚያቃልሉለት በመጥቀስ ለሁለቱም አካላት ጥሪ አቅርቧል።
ኦሮሚያ ክልላዊ መንግስት በጣም ትልቅ ስራ ሰርቶ አስደስቶናል። የተወሰኑ የፖለቲካ ፓርቲዎች መሪዎች በዛ ውስጥ ማረሚያ ቤት የነበሩትን ፈቷል። ለኦሮሚያ ስራችን የተወሰነ አስቻይ ሁኔታዎች ፈጥሮልናል ብዬ አምናለሁ። እንደዚህ አይነቶቹ በየቦታው መጉላት እንዳለባቸው እናምናለን። እንግዲህ በመንግስትና በታጣቂዎች መካከል ስለ ጊዜያዊ ተኩስ የተከበሩ ዶክተር ደሳለኝ ብለዋል። ይህን እርግጠኛ ነኝ የተከበሩ ዶክተር ተስፋዬም ይዘውት ይሄዳሉ። ምክር ቤቱም ይዞት ይሄዳል። እርሶም እና ሌሎቻችሁም ይዛችሁ ትሄዳላችሁ። በየቦታው ያሉትም ይሰሙታል ብለን እናስባለን። አስቻይ ሁኔታዎች ለእኛ በጣም ወሳኞች ናቸው። ይህንን በጣም የምንደግፈው ነው።